ኢየሱስ ክርስቶስ የሰው ልጅ በደል ተሸክሞ በመስቀል ላይ መሰቀሉ የፍቅር አምላክ በመሆኑ ነውና በዓሉ የሰላምና የፍቅር ሊሆን እንደሚገባም አባቶች አበክረው ይናገራሉ።
መስቀል ራሱ የሰላም ምልክት ነውና በዓሉን የምናከብረው በሰላም ነው። መስቀል ፍቅር የተገለጸበት ነውና በዓሉን የምናከብረው በፍቅር ነው፣ በመተሳሰብ ነው፣ በዝማሬና በምስጋና።
መስቀልን የሚያስብ ሰው የይቅርታ ሰው ሊሆን ግዴታው ይሆናል። የዚህ ምክንያት ደግሞ መስቀሉ ይቅርታ የተፈጸመበት መሆኑ ነው የሚል ሀሳብም ይከተላል።
በመስቀሉ ላይ ካወጃቸው አዋጆች መካከል አንዱና ትልቁ በመጀመሪያ ያወጀው ምንድን ነው? የሚያደርጉትን አያውቁምና ይቅር በላቸው። ለምንድን ነው ክርስቶስ ይህን? ፀሐይ ከመጨለሟ በፊት ነው የሚያወጀው። ሰዎች ሰው ከሞተ በኋላ ሬሳውን ይዞ ማረኝ ይቅር በለኝ በሕይወት እያለ ሰዎች በዚህ ዓለም ላይ ቁጣ ፀሐይ ሳይበርድ ቁጣቸውን ይቅር እንዲባባሉ ክርስቶስ የተወጋው ላዩ ላይ እኮ አክሊለ ሾህ እኮ አለ። ደሙ ጠብ ጠብ እያለ በስቶት እየገባ በትኩሱ ነው ይቅር ያለው። ለነገ አላለም። በውስጡ ማሳደር አልፈለገም። ለእኛ ማስተማር የፈለገ ይሄ ነው። ሰዎችም እንደ ትውልድ ይቅር እንዲባባሉ። በዳዮች አንድ ጊዜ በድለዋል፣ አይኮሩበትም። እነሱ አይኮሩበትም። ለምንድን እኛም አንኮራም? ለምንድን ነው የቤት ኪራይ ሳይከፍሉ አይምሯቸው ውስጥ እንዲቀመጡ የፈቀድንላቸው? ለምንድን ነው ዛሬ ቂምን ለትውልዱ ማውረስ የፈለገ? ምንድን ነው የሚጠቅመው? ውስጣችን መጥፎ ነገር ባስቀመጥን ቁጥር በሽተኛ የምንሆነው እኛ ነን። እግዚአብሔር በዚህ ትቼዋለሁ ስንል ነው እግዚአብሔር ስራውን የሚጀምረው። እና ለሀገራችን የሚያስፈልገው ክርስቲያኖች መስቀሉን የሚያስፈልገን ነገር ምንድን ነው? ትልቁ ያጣነውና የከሰርነው ነገር ይቅርታ፣ ይቅር እለዋለሁ ግን
ልጆች ስላለኝ ሕይወት አለኝ፣ ዓለም ልሞኛል ሞት ላይ ነቅለኝ። ልጆች ስላለኝ ሕይወት አለኝ፣ እስከ ዘላለም የኢየሱስ ነኝ። ልጆች ስላለኝ ሕይወት አለኝ፣ ዓለም ልሞኛል ሞት ላይ ነቅለኝ። ልጆች ስላለኝ ሕይወት አለኝ፣ እስከ ዘላለም የኢየሱስ ነኝ። ለነፍሴ